የተከበራችሁ አድማጮቻችን እንደምን አመሻችሁ። ከዚህ ቀጥሎ የዕለቱን ዜናዎች አቀርባለሁ። በቅድሚያ ግን ርዕሰ ዜናዎቹ። ኮሎኔል ደመቀ ከአርበኞች ግንባር 7 ትዕዛዝ በመቀበል የአገርን ጸጥታ በማወክ ክስ ተመሰረተባቸው። በምዕራብ ጎጃም አንዳንድ ወረዳዎች በኃላፊነት የተቀመጡ ሰዎች የወያኔን መንግስት የስራ አቅጣጫ ባለመቀበልና ኃላፊነትም አንወስድም ማለታቸው ተሰማ። የወያኔ አገዛዝ ላይ የአስቸኳይ ጊዜ የውጭ ምንዛሪ ማዕቀብ ይጣል ዘንድ ጥሪ ቀረበ። በባህር ዳር ከተማ ወላጆች ልጆቻቸውን እንዲጠብቁ ማሳሰቢያ ተሰጠ። የሚሉት የዛሬ ዜናዎቻችን ርዕሶች ናቸው። ዝርዝር ዜናዎቹን እነሆ። ኮሎኔል ደመቀ ዘውዱ ከአርበኞች ግንቦት 7 ትዕዛዝ በመቀበል የአገርን ጸጥታ በማወክ ክስ ተመሰረተባቸው። በአዲስ አበባ የሚገኘው የወያኔ ፌዴራል ከፍተኛ ፍርድ ቤት ባለፈው ማክሰኞ ታህሳስ 18 ቀን 2009 ዓ.ም በዋለው ችሎት በኮሎኔል ደመቀና በ13 የወልቃይት ሕዝብ የአማራ ማንነት ጥያቄ አስተባባሪ ኮሚቴ አባላት ላይ የወያኔው አቃቤ ሕግ ያቀረበውን የክስ መዝገብ ተመልክቷል። ከአርበኞች ግንቦት 7 ቀጥታ ትዕዛዝ በመቀበል ሀገሪቷን አውከዋል በማለት ወያኔ በአቃቤ ሕጉ በኮሎኔል ደመቀና ሌሎች 13 የወልቃይት የሕዝብ አማራ ማንነት ጥያቄ አስተባባሪ ኮሚቴ አባላትን ከሷል። ከዚህ በተጨማሪ እነዚህ የአማራ ማንነት አስተባባሪ ኮሚቴ አባላት በትግራይና በጎንደር የሚገኙትን የክልሉ ባለስልጣናትን በማፈንና በመግደልም ወንጀል በአቃቤ ሕጉ ተጨማሪ የክስ መዝገብ ተከፍቶባቸዋል። ኮሎኔል ደመቀ ዘውዱ የወያኔን 11 የመንግስታት ታጣቂዎች ገድሏል፣ ሰባቱን ደግሞ አቁስሏል በማለት የወያኔው አቃቤ ሕግ ክሱን ለወያኔው ችሎት አሰምቷል። በጎጃምና በጎንደር በግምት ከ20 ሚሊዮን ዶላር በላይ ለሆነ ንብረት ውድመት ተከሳሾቹ ተጠያቂ መሆን አለባቸው የሚል ውንጀላም የወያኔው አቃቤ ሕግ አቅርቧል። አምስቱ የአማራ ማንነት ኮሚቴ አባላት ማክሰኞ በአዲስ አበባ በዋለው ችሎት እንደቀረቡ መረዳትም ተችሏል። ኮሎኔል ደመቀ ዘውዱ በጎንደር አንገረብ እስር ቤት የሚገኙ ሲሆን ወደ አዲስ አበባ ለማዘዋወር የወያኔ መንግስት ያደረገው ተደጋጋሚ ሙከራዎች በአማራ ቆራጥ ሕዝብ ተጋድሎ መክሸፉ ይታወቃል። ከተከሳሾቹ መካከል ስድስቱ በአዲስ አበባ ማዕከላዊ እስር ቤት ሲገኙ የተቀሩት ዘጠኙ በጎንደር ታስረው ይገኛሉ። የወያኔው ችሎት ለተጨማሪ ምርመራ በሚል ሰበብ ለጥር 4 ቀን 2009 ዓ.ም ሌላ ተለዋጭ ቀጠሮ ሰጥቷል። በደሴ ከተማ ላይ በወቅታዊ ጉዳዮች የውይይት መድረክ ላይ ስለ ወልቃይትና ስለ አማራ ማንነት ጥያቄ በተደጋጋሚ ያነሱ የነበሩ 14 ወጣቶች እየተለቀሙ የገቡበት ሳይታወቅ መቅረቱ ታውቋል። ወጣቶቹ የወልቃይትንና የሰሜን ወሎ ግዛቶች የአማራ ሀገሮች ናቸው፣ ወልቃይት አማራ ነው፣ የአማራ ማንነት ጥያቄ ይከበር የሚሉትን ጥያቄዎች ያለ ፍርሃት በግልጽ አውጥተው በአደባባይ የተናገሩ የነበሩ መሆኑን ድፍን ደሴ ያውቀዋል ተብሏል። ትላንት ጠዋት ላይ የወያኔ አፋኞች ሳላይሽ ክፍለ ከተማ አንድን ወጣት አፍነው አስረው ወስደዋል። በጠቅላላ እስካሁን ድረስ 15 ወጣቶች ታስረዋል። የዘመናችን ወጣት ከፍርሃት በዘለለ መብቱን በግላጭ እየተናገረ ለእምነቱና ለማንነቱ ለመቆም የሚችል ወጣት እንደሆነ ዛሬ በደሴ፣ በድፍን ጎንደርና መላዋ ጎጃምና ባህር ዳር የሚታዩት የትግል አካሄዶች እያሳዩ ናቸው። በምዕራብ ጎጃም አንዳንድ ወረዳዎች በኃላፊነት የተቀመጡ ሰዎች የወያኔን መንግስት የቅር አቅጣጫ ባለመቀበልና ኃላፊነትም ወስዶ ባለመስራት አገዛዙን እየቀጡት እንደሆነ እየተሰማ ነው። በብዛት በየመስሪያ ቤቶች ዋና ኃላፊና ምክትል ኃላፊ ሆኖ የሚሰራ ሰው አለመኖሩ ወያኔን ክፉኛ አስጨንቆታል። አብዛኛው በመንግስት መስሪያ ቤት የሚሰራ ወጣት ለኃላፊነት በሚመለምሉበት ወቅት ፈቃደኛ አለመሆንና ስራውን እየለቀቀ ወደ ተለያዩ ቦታዎች መሰደድም ጀምረዋል ተብሏል። ከላይ በመጣ ትዕዛዝ ከመንግስት ሰራተኛው ሰው የማይገኝ ከሆነ ከማህበረሰቡ ማለትም ከነጋዴው ክፍል መሾም እንደሚቻል ትዕዛዝ ቢመጣም ምንም አይነት ፈቃደኛ የሆነ ሰው ሊገኝ አልቻለም። ለዚህ ማሳያ የሚሆነው እና ብዙዎችን ያስገረመው አንድ ወጣት የመንግስት ሰራተኛ ህዝብ በተሰበሰበበት አዳራሽ ወያኔዎች ሊሾሙት እንደፈለጉ በህዝቡ ፊት ስሙን ጠርተው ሲያስተዋውቁና በተማጽኖ እባክህ ልንሾምህ ነውና ተቀበለን ብለው ሲማጸኑት ወጣቱ የአካባቢውን ታቦታት ሁሉ ጠርቶ እንደማይሆንለት ከገለጸ በኋላ የምታስገድዱኝ ከሆነ ደግሞ ስራውን እለቃለሁ እንጂ እኔ ከወያኔ ጋር አልሰራም ማለቱ ተሰምቷል። የተከበራችሁ አድማጮቻችን፣ ይህ ዜና የሚተላለፍላችሁ በአማራ ሚዲያ ሴንተር እየተዘጋጀ ከሚቀርብላችሁ የአማራ ድምጽ ራዲዮ ነው።
ባህር ዳር ከተማ ወላጆች ልጆቻቸውን እንዲጠብቁ ማሳሰቢያ ተሰጠ። እባካችሁን ወላጆች ልጆቻችሁ ላይ ክትትል አድርጉ ይላል ማሳሰቢያው። በዚህ ሳምንት ያልታወቀ የክኒን አይነት ለባህር ዳር ተማሪዎች በትምህርት ቤቶች በኩል እየተሰጠ መሆኑም ታውቋል። ይህ ክኒን በወያኔ ባለስልጣናት ትዕዛዝ ነው ለህፃናቱ እየተሰጠ ያለው። ነገ አንድ ነገር በልጆቻችሁ ላይ ከመፈጠሩ በፊት ለልጆቻችሁ ከእናንተ ከወላጆች እውቅና ውጪ ምንም አይነት መድኃኒት እንዳይሰጥ ከአሁኑ ብትጠብቁ ጥሩ ነው ሲል ማሳሰቢያው ገልጿል። ባለፉት 2 ቀናት በአንድ ትምህርት ቤት ክኒናውን ከወሰዱ የአንድ ክፍል ተማሪዎች ውስጥ ቢያንስ ግማሽ ያህሉ ትውከትና ሌሎች ጎንዮሽ ችግሮች በመከሰታቸው የከሰዓት ክፍለ ጊዜ ትምህርት ሊሰረዝ ችሏል። በተመሳሳይ በሌሎች የአማራ ከተሞችም ተመሳሳይ ድርጊት ሊፈጸም ስለሚችል ማንኛውም የአማራ ወላጅ ቤተሰቦች ሳያውቁ ምንም አይነት መድኃኒትም ሆነ ክኒን እንዳይወስዱ ጥንቃቄ ይደረግ ዘንድ ማሳሰቢያ ገልጿል። በመጨረሻም በወያኔ አገዛዝ ላይ የአስቸኳይ ጊዜ የውጭ ምንዛሪ ማዕቀብ ይጣል ዘንድ ጥሪ ቀረበ። ጥሪው ውድ ኢትዮጵያውያን ይላል የውጭ ምንዛሪው ማዕቀብ። ሁላችንም በሚገባ እንደምናውቀው በሀገራችን ኢትዮጵያ በህወሓት መራሹ ዘረኛ የግፍ አገዛዝ ስርዓት ሆና ዜጎች እንደ እንስሳ እየተገደሉ ባሉበት በዚህ ፈታኝ ወቅት አስከፊውን ስርዓት ከስሩ ነቅለን ህዝባችንንና ሀገራችንን ለመታደግ ዛሬ ነገ የማይባልበት አጣዳፊ ጊዜ ላይ የደረስን በመሆኑ ጠላት ሌት ተቀን ስልጣኑን ለማራዘም በሺዎች እያሰረ እያሰቃየና እየገደለ ባለበት ወቅት ዝም ብለን በመቀመጥ ወይንም ወያኔ በሚፈጽመው ግፍ በማዘንና በመቆጨት ብቻ ተጠምደን እያንዳንዳችን የቻልነውን ያህል ጠጠር ከመወርወር ተቆጥበን ነገ ሀገርና ህዝብ የሚባል ይኖረናል ወይ ብለን የምንጠይቅበት ደረጃ ላይ የደረስን በመሆኑ ካለ በኋላ የማዕቀቡ ጥሪ በሀገር ቤት ያሉ ወገኖቻችን የዕለት ጉሮሯቸውን ዘግተው እየተራቡና እየተጠሙ በየበረሃው እየወደቁ የሚያደርጉትን የሞት ሽረት ትግል በውጭ የሚኖር ኢትዮጵያዊ ወገን የበኩሉን እርምጃ በመውሰድ አጋርነቱን ማሳየት ትግሉን እንደሚያጎለብት የታመነበት ነው። ሀገራችን ኢትዮጵያን ለ25 ዓመታት በግፍ እንዲገዛ የኢኮኖሚው ጀርባ አጥንት ሆኖ ያገለገለው ከውጭ ሀገራት በተለያዩ መንገድ እና ምክንያት የሚገባው የውጭ ምንዛሬ በመሆኑና ከዚህም ውስጥ በውጭ የሚኖሩ ኢትዮጵያውያን ለግንባታ፣ ለንግድና ለዘመዶቻቸው በባንክ በኩል የሚልኩት ሐዋላ remittance ከፍተኛ ድርሻ ያለው መሆኑ ይታወቃል። በህዝባችን የማንነት ጥያቄ መቀጣጠል ምክንያት ወያኔ ከፍተኛ ኢኮኖሚያዊ ቀውስ ውስጥ የገባ በመሆኑ እና ወደ አገር ቤት በተለያዩ ምክንያት በሚላከው የውጭ ምንዛሬ ላይ ውጤታማ ተአቅቦ ከተደረገ ወያኔ መራሹን ዘረኛና ወንበዴያዊ አገዛዝ ውድቀት በእጅጉ የሚያፋጥነው ይሆናል ካሉ በኋላ የተአቅቦ ተጠሪዎች በወያኔ መራሹ ዘረኛ አገዛዝ ላይ የውጭ ምንዛሬ ማዕቀብ እንድናደርግ ወገናዊ ጥሪ እናቀርባለን ብለዋል። በዚህ በማለቅ ላይ ባለው ወር ጀምሮ ለሚቀጥሉት 3 ወራት የጊዜ ገደብ ውስጥ የግድ ለቤተሰቡም ይሁን ለሌላ ጉዳይ ገንዘብ መላክ ካለበት ገንዘቡ ለስርዓቱ ሊደርስ በማይችልበት መንገድ በምንኖርበት ከተማ በማፈላለግ ገንዘቡን መላክ፣ ይህ ማለት ከባንኮችና ገንዘብ አስተላላፊ ድርጅቶች እንዲሁም የወያኔ አባላትና ደጋፊዎቻቸው ከሚቆጣጠሩት የአላላክ ዘዴ ውጪ የውጭ ምንዛሪውን መላክ የሚቻልበትን መንገድ ማፈላለግ የሁላችንም ግዴታ ይሁን ብለዋል ጥሪ አቅራቢዎቹ። በማከልም ወያኔን የውጭ ምንዛሬ ማሳጣት በእጃችን ውስጥ ያለ የትግል መሳሪያ ስለሆነ ለተግባራዊ እርምጃ በመነሳት ኢትዮጵያዊ ግዴታችንን እንድንወጣ ለነጻነትና ለእኩልነት ከፍተኛ ዋጋ እየከፈለ ባለው የኢትዮጵያ ሕዝብ ስም እንጠይቃለን ይላል ጥሪው። የተከበራችሁ አድማጮቻችን፣ ዜናዎቹን ከማጠቃለላችን በፊት ርዕሰ ዜናዎቹን በድጋሚ። ኮሎኔል ደመቀ ዘውዱ ከአርበኞች ግንቦት 7 ትዕዛዝ በመቀበል የአገር ጸጥታ በማወክ ክስ ተመሰረተባቸው። በምዕራብ ጎጃም አንዳንድ ወረዳዎች በኃላፊነት የተቀመጡ ሰዎች የወያኔን መንግስት የስራ አቅጣጫ ባለመቀበልና ኃላፊነትም አንወስድም በማለታቸው ተሰማ። የወያኔ አገዛዝ ላይ የአስቸኳይ ጊዜ የውጭ ምንዛሬ ማዕቀብ ይጣል ዘንድ ጥሪ ቀረበ። ባህር ዳር ከተማ ወላጆች ልጆቻቸውን እንዲጠብቁ ማሳሰቢያ ተሰጠ። የሚሉትና ሌሎች የዛሬ ዜናዎቻችን ርዕሶች ነበሩ። የዛሬ ዜና ዝግጅታችን በዚሁ አበቃ። ዜናውን ያቀረብኩላችሁ ደምስ በለጠ ነኝ ከአማራ ድምፅ ራዲዮ።
ባለስልጣናትን በማፈንና በመግደልም ወንጀል በአቃቤ ሕጉ ተጨማሪ የክስ መዝገብ ተከፍቶባቸዋል። ኮሎኔል ደመቀ ዘውዱ የወያኔን 11 የመንግስታት ታጣቂዎች ገድሏል፣ ሰባቱን ደግሞ አቁስሏል በማለት የወያኔው አቃቤ ሕግ ክሱን ለወያኔው ችሎት አሰምቷል። በጎጃምና በጎንደር በግምት ከ20 ሚሊዮን ዶላር በላይ ለሆነ ንብረት ውድመት ተከሳሾቹ ተጠያቂ መሆን አለባቸው የሚል ውንጀላም የወያኔው አቃቤ ሕግ አቅርቧል። አምስቱ የአማራ ማንነት ኮሚቴ አባላት ማክሰኞ በአዲስ አበባ በዋለው ችሎት እንደቀረቡ መረዳትም ተችሏል። ኮሎኔል ደመቀ ዘውዱ በጎንደር አንገረብ እስር ቤት የሚገኙ ሲሆን ወደ አዲስ አበባ ለማዘዋወር የወያኔ መንግስት ያደረገው ተደጋጋሚ ሙከራዎች በአማራ ቆራጥ ሕዝብ ተጋድሎ መክሸፉ ይታወቃል። ከተከሳሾቹ መካከል ስድስቱ በአዲስ አበባ ማዕከላዊ እስር ቤት ሲገኙ የተቀሩት ዘጠኙ በጎንደር ታስረው ይገኛሉ። የወያኔው ችሎት ለተጨማሪ ምርመራ በሚል ሰበብ ለጥር 4 ቀን 2009 ዓ.ም ሌላ ተለዋጭ ቀጠሮ ሰጥቷል። በደሴ ከተማ ላይ በወቅታዊ ጉዳዮች የውይይት መድረክ ላይ ስለ ወልቃይትና ስለ አማራ ማንነት ጥያቄ በተደጋጋሚ ያነሱ የነበሩ 14 ወጣቶች እየተለቀሙ የገቡበት ሳይታወቅ መቅረቱ ታውቋል። ወጣቶቹ የወልቃይትንና የሰሜን ወሎ ግዛቶች የአማራ ሀገሮች ናቸው፣ ወልቃይት አማራ ነው፣ የአማራ ማንነት ጥያቄ ይከበር የሚሉትን ጥያቄዎች ያለ ፍርሃት በግልጽ አውጥተው በአደባባይ የተናገሩ የነበሩ መሆኑን ድፍን ደሴ ያውቀዋል ተብሏል። ትላንት ጠዋት ላይ የወያኔ አፋኞች ሳላይሽ ክፍለ ከተማ አንድን ወጣት አፍነው አስረው ወስደዋል። በጠቅላላ እስካሁን ድረስ 15 ወጣቶች ታስረዋል። የዘመናችን ወጣት ከፍርሃት በዘለለ መብቱን በግላጭ እየተናገረ ለእምነቱና ለማንነቱ ለመቆም የሚችል ወጣት በትምህርት ቤቶች በኩል እየተሰጠ መሆኑም ታውቋል። ይህ ክኒን በወያኔ ባለስልጣናት ትዕዛዝ ነው ለህፃናቱ እየተሰጠ ያለው። ነገ አንድ ነገር በልጆቻችሁ ላይ ከመፈጠሩ በፊት ለልጆቻችሁ ከእናንተ ከወላጆች እውቅና ውጪ ምንም አይነት መድኃኒት እንዳይሰጥ ከአሁኑ ብትጠብቁ ጥሩ ነው ሲል ማሳሰቢያው ገልጿል። ባለፉት 2 ቀናት በአንድ ትምህርት ቤት ክኒናውን ከወሰዱ የአንድ ክፍል ተማሪዎች ውስጥ ቢያንስ ግማሽ ያህሉ ትውከትና ሌሎች ጎንዮሽ ችግሮች በመከሰታቸው የከሰዓት ክፍለ ጊዜ ትምህርት ሊሰረዝ ችሏል። በተመሳሳይ በሌሎች የአማራ ከተሞችም ተመሳሳይ ድርጊት ሊፈጸም ስለሚችል ማንኛውም የአማራ ወላጅ ቤተሰቦች ሳያውቁ ምንም አይነት መድኃኒትም ሆነ ክኒን እንዳይወስዱ ጥንቃቄ ይደረግ ዘንድ ማሳሰቢያ ገልጿል። በመጨረሻም በወያኔ አገዛዝ ላይ የአስቸኳይ ጊዜ የውጭ ምንዛሪ ማዕቀብ ይጣል ዘንድ ጥሪ ቀረበ። ጥሪው ውድ ኢትዮጵያውያን ይላል የውጭ ምንዛሪው ማዕቀብ። ሁላችንም በሚገባ እንደምናውቀው በሀገራችን ኢትዮጵያ በህወሓት መራሹ ዘረኛ የግፍ አገዛዝ ስርዓት ሆና ዜጎች እንደ እንስሳ እየተገደሉ ባሉበት በዚህ ፈታኝ ወቅት አስከፊውን ስርዓት ከስሩ ነቅለን ህዝባችንንና ሀገራችንን ለመታደግ ዛሬ ነገ የማይባልበት አጣዳፊ ጊዜ ላይ የደረስን በመሆኑ ጠላት ሌት ተቀን ስልጣኑን ለማራዘም በሺዎች እያሰረ እያሰቃየና እየገደለ ባለበት ወቅት ዝም ብለን በመቀመጥ ወይንም ወያኔ በሚፈጽመው ግፍ በማዘንና በመቆጨት ብቻ ተጠምደን እያንዳንዳችን የቻልነውን ያህል ጠጠር ከመወርወር ተቆጥበን ነገ ሀገርና ህዝብ የሚባል ይኖረናል ወይ ብለን የምንጠይቅበት ደረጃ ላይ የደረስን በመሆኑ ካለ በኋላ የማዕቀቡ ጥሪ በሀገር ቤት ያሉ ወገኖቻችን የዕለት ጉሮሯቸውን ዘግተው እየተራቡና እየተጠሙ በየበረሃው እየወደቁ የሚያደርጉትን የሞት ሽረት ትግል በውጭ የሚኖር ኢትዮጵያዊ ወገን የበኩሉን እርምጃ በመውሰድ አጋርነቱን ማሳየት እንደሆነ ዛሬ በደሴ፣ በድፍን ጎንደርና መላዋ ጎጃምና ባህር ዳር የሚታዩት የትግል አካሄዶች እያሳዩ ናቸው። በምዕራብ ጎጃም አንዳንድ ወረዳዎች በኃላፊነት የተቀመጡ ሰዎች የወያኔን መንግስት የቅር አቅጣጫ ባለመቀበልና ኃላፊነትም ወስዶ ባለመስራት አገዛዙን እየቀጡት እንደሆነ እየተሰማ ነው። በብዛት በየመስሪያ ቤቶች ዋና ኃላፊና ምክትል ኃላፊ ሆኖ የሚሰራ ሰው አለመኖሩ ወያኔን ክፉኛ አስጨንቆታል። አብዛኛው በመንግስት መስሪያ ቤት የሚሰራ ወጣት ለኃላፊነት በሚመለምሉበት ወቅት ፈቃደኛ አለመሆንና ስራውን እየለቀቁ ወደ ተለያዩ ቦታዎች መሰደድም ጀምረዋል ተብሏል። ከላይ በመጣ ትዕዛዝ ከመንግስት ሰራተኛው ሰው የማይገኝ ከሆነ ከማህበረሰቡ ማለትም ከነጋዴው ክፍል መሾም እንደሚቻል ትዕዛዝ ቢመጣም ምንም አይነት ፈቃደኛ የሆነ ሰው ሊገኝ አልቻለም። ለዚህ ማሳያ የሚሆነው እና ብዙዎችን ያስገረመው አንድ ወጣት የመንግስት ሰራተኛ ህዝብ በተሰበሰበበት አዳራሽ ወያኔዎች ሊሾሙት እንደፈለጉ በህዝቡ ፊት ስሙን ጠርተው ሲያስተዋውቁና በተማጽኖ እባክህ ልንሾምህ ነውና ተቀበለን ብለው ሲማጸኑት ወጣቱ የአካባቢውን ታቦታት ሁሉ ጠርቶ እንደማይሆንለት ከገለጸ በኋላ የምታስገድዱኝ ከሆነ ደግሞ ስራውን እለቃለሁ እንጂ እኔ ከወያኔ ጋር አልሰራም ማለቱ ተሰምቷል።
የተከበራችሁ አድማጮቻችን፣ ይህ ዜና የሚተላለፍላችሁ በአማራ ሚዲያ ሴንተር እየተዘጋጀ ከሚቀርብላችሁ የአማራ ድምፅ ራዲዮ ነው። ባህር ዳር ከተማ ወላጆች ልጆቻቸውን እንዲጠብቁ ማሳሰቢያ ተሰጠ። እባካችሁን ወላጆች ልጆቻችሁ ላይ ክትትል አድርጉ ይላል ማሳሰቢያው። በዚህ ሳምንት ያልታወቀ የክኒን አይነት ለባህር ዳር ተማሪዎች የተከበራችሁ አድማጮቻችን እንደምን አመሻችሁ። ከዚህ ቀጥሎ የዕለቱን ዜናዎች አቀርባለሁ። በቅድሚያ ግን ርዕሰ ዜናዎቹ። ኮሎኔል ደመቀ ከአርበኞች ግንባር 7 ትዕዛዝ በመቀበል የአገርን ጸጥታ በማወክ ክስ ተመሰረተባቸው። በምዕራብ ጎጃም አንዳንድ ወረዳዎች በኃላፊነት የተቀመጡ ሰዎች የወያኔን መንግስት የስራ አቅጣጫ ባለመቀበልና ኃላፊነትም አንወስድም ማለታቸው ተሰማ። የወያኔ አገዛዝ ላይ የአስቸኳይ ጊዜ የውጭ ምንዛሪ ማዕቀብ ይጣል ዘንድ ጥሪ ቀረበ። በባህር ዳር ከተማ ወላጆች ልጆቻቸውን እንዲጠብቁ ማሳሰቢያ ተሰጠ። የሚሉት የዛሬ ዜናዎቻችን ርዕሶች ናቸው። ዝርዝር ዜናዎቹን እነሆ። ኮሎኔል ደመቀ ዘውዱ ከአርበኞች ግንቦት 7 ትዕዛዝ በመቀበል የአገርን ጸጥታ በማወክ ክስ ተመሰረተባቸው። በአዲስ አበባ የሚገኘው የወያኔ ፌዴራል ከፍተኛ ፍርድ ቤት ባለፈው ማክሰኞ ታህሳስ 18 ቀን 2009 ዓ.ም በዋለው ችሎት በኮሎኔል ደመቀና በ13 የወልቃይት ሕዝብ የአማራ ማንነት ጥያቄ አስተባባሪ ኮሚቴ አባላት ላይ የወያኔው አቃቤ ሕግ ያቀረበውን የክስ መዝገብ ተመልክቷል። አርበኞች ግንቦት 7 ቀጥታ ትዕዛዝ በመቀበል ሀገሪቷን አውከዋል በማለት ወያኔ በአቃቤ ሕጉ በኮሎኔል ደመቀና ሌሎች 13 የወልቃይት ሕዝብ የአማራ ማንነት ጥያቄ አስተባባሪ ኮሚቴ አባላትን ከሷል። ከዚህ በተጨማሪ እነዚህ የአማራ ማንነት አስተባባሪ ኮሚቴ አባላት በትግራይና በጎንደር የሚገኙትን የክልል ትግሉን እንደሚያጎለብት የታመነበት ነው። ሀገራችን ኢትዮጵያን ለ25 ዓመታት በግፍ እንዲገዛ የኢኮኖሚው ጀርባ አጥንት ሆኖ ያገለገለው ከውጭ ሀገራት በተለያዩ መንገድ እና ምክንያት የሚገባው የውጭ ምንዛሬ በመሆኑና ከዚህም ውስጥ በውጭ የሚኖሩ ኢትዮጵያውያን ለግንባታ፣ ለንግድና ለዘመዶቻቸው በባንክ በኩል የሚልኩት ሐዋላ remittance ከፍተኛ ድርሻ ያለው መሆኑ ይታወቃል። በሕዝባችን የማንነት ጥያቄ መቀጣጠል ምክንያት ወያኔ ከፍተኛ ኢኮኖሚያዊ ቀውስ ውስጥ የገባ በመሆኑ እና ወደ አገር ቤት በተለያዩ ምክንያት በሚላከው የውጭ ምንዛሬ ላይ ውጤታማ ተአቅቦ ከተደረገ ወያኔ መራሹን ዘረኛና ወንበዴያዊ አገዛዝ ውድቀት በእጅጉ የሚያፋጥነው ይሆናል ካሉ በኋላ የተአቅቦ ተጠሪዎች በወያኔ መራሹ ዘረኛ አገዛዝ ላይ የውጭ ምንዛሬ ማዕቀብ እንድናደርግ ወገናዊ ጥሪ እናቀርባለን ብለዋል። በዚህ በማለቅ ላይ ባለው ወር ጀምሮ ለሚቀጥሉት 3 ወራት የጊዜ ገደብ ውስጥ የግድ ለቤተሰቡም ይሁን ለሌላ ጉዳይ ገንዘብ መላክ ካለበት ገንዘቡ ለስርዓቱ ሊደርስ በማይችልበት መንገድ በምንኖረበት ከተማ በማፈላለግ ገንዘቡን መላክ፣ ይህ ማለት ከባንኮችና ገንዘብ አስተላላፊ ድርጅቶች እንዲሁም የወያኔ አባላትና ደጋፊዎቻቸው ከሚቆጣጠሩት የአላላክ ዘዴ ውጪ የውጭ ምንዛሪውን መላክ የሚቻልበትን መንገድ ማፈላለግ የሁላችንም ግዴታ ይሁን ብለዋል ጥሪ አቅራቢዎቹ። በማከልም ወያኔን የውጭ ምንዛሬ ማሳጣት በእጃችን ውስጥ ያለ የትግል መሳሪያ ስለሆነ ለተግባራዊ እርምጃ በመነሳት ኢትዮጵያዊ ግዴታችንን እንድንወጣ ለነጻነትና ለእኩልነት ከፍተኛ ዋጋ እየከፈለ ባለው የኢትዮጵያ ሕዝብ ስም እንጠይቃለን ይላል ጥሪው። የተከበራችሁ አድማጮቻችን፣ ዜናዎቹን ከማጠቃለላችን በፊት ርዕሰ ዜናዎቹን በድጋሚ። ኮሎኔል ደመቀ ዘውዱ ከአርበኞች ግንቦት 7 ትዕዛዝ በመቀበል የአገር